የብሩኬ አፍቃሪዎች ደግሞ ነፍስ ይማር ብያለሁ። ነፍስ ይማር። ምክንያቱም እናንተ በእኔ እይታ የሞታችሁ ስለሆናችሁ ማለት ነው። ቤተሰቦችዬ ማን ነው ግን እንደኔ ማለት ነው የብሩኬ አፍቃሪዎች አሁን ላይ በተለይ ሀይሚና ብሩክ እንደዚህ በሆኑበት ሰዓት የብሩኬን ፎቶ እያንጠለጠሉ የሚዞሩ ሴቶች ምንድን ነበር የኔ ፍቅር የኔ ምናምን የኔ ምናምን እያለች ማለት ነው እያቀነባበረች ስት post እንዴት እንዳቃጠለችኝ፣ እንዴት እርር እንዳልኩኝ እንዴ! በተለይ በተለይ አሁን እነሱ አሁን ሀይሚና ብሩኬ ፍቅር በሆኑበት ሰዓት ምንም ቢያደርጉ ምንም አይመስለኝም። ግን በተጣሉበት ሰዓት ግን ወይም ደግሞ የሆነ ክፍተት በተፈጠረበት ሰዓት እንደዚህ አይነት ነገር ሳይ ለምን እንደው ባላቅም ማለት ነው ማርያምንም በጣም ነው የምቃጠለው፣ በጣም ነው የምናደደው። እና የሚገርማችሁ ነገር በቀን ሁለቴ ሶስቴ ነው የምትፖስተው። በቀን ሁለቴ ሶስቴ እያቀነባበረች ማለት ነው ፎቷቸውን። ምን አስበሽ ነው ማነሽ እንትና የእውነት ብሩኬና ሀይሚ ይለያያሉ ብለሽ ነው ወይስ አላማሽ ምንድን ነው? እነሱ እኮ ስራ እየሰሩ ነው፣ prank እየተደራረጉ ነው። ብሩኬ ደግሞ ይሄን መረዳት አያቅተውም። ብሩኬ በፍጹም ይሄን መረዳት አያቅተውም። ቢያንስ እንኳን አሁን ላይ ቢከፋው እንኳን አሁን ቢደብረው እንኳን በኋላ ላይ prank መሆኑ ሲገባው በይቅርታ እንደሚያልፋት፣ እንደሚታረቁ፣ ፍቅራቸው እንደመጀመር እና ይኸውላችሁ በቀደም እኮ ቁጭ አድርገው ነግረዋቸዋል። Prank ለምን ሲያደርጉ እንደነበር ምክንያት አላቸው። ይህን የሚያደርጉበት ሀይሚ ምክንያት አላት። ይህን prank ይዛበት የመጣችው ትልቅ ምክንያት አላት እና ህዝብን ለማስተማር፣ ሰውን ለማስተማር እያሉ ነው። ብቻ በደንብ የበሰለ ሰው፣ በደንብ የሚያውቅ ሰው፣ ስለ ዩቲዩብ የሚሰራ ሰው ጠንቅቆ ያውቃል ስለ ዩቲዩብ ስራ ማለት ነው። እና ብሩኬም ደግሞ የተወሰነ ቢያንስ ይገባዋል ብዬ አስባለሁ። ሀይሜ ካልጠነከረችበት ከዚህ በኋላ የምትሰራው ቪዲዮ ወስነዋል እንግዲህ እና እንደማጨክንበት ተስፋ አለኝ። ሌላኛው ደግሞ የምትሳደቡ ሰዎች ግን ማለት ነው እኔ ግን ምን አይነት አይምሮ ነው ያላችሁ? ምን አይነት ስርዓት፣ ምን አይነት ቤተሰብ ነው ያሳደጋችሁ? የእውነት ስርዓት የሚባል የላችሁም። በጣም ትሳደባላችሁ። ሲጀመር ሀሰንን ተናገርሽው ምናምን፣ እኔ እኮ ስራውን ነው የተናገርኩት አይደለ? ያደረገውን ነገር ነው እኮ የተናገርኩት። ለምን እንደዛ አደረግክ ነው? እኔ እኮ ወጥተን የሆነ ነገር ስንናገር እየመጣችሁ አፋችሁን የምከፍቱብን ነገር፣ እኛ እኮ እዚህ ጋር የምንናገረው እውነታውንና ስራውን እኮ ነው የተናገ ያደረገውን ነገር እኮ ነው የተናገር። ለምን እንደዛ አደረግክ እኮ ነው ያልኩት። ምን አገባሽ አንቺ መተሽ እኔ ጋር አፍሽን የምከፍቺው? ሲጀመር አንቺ ስለ ዩቲዩብ የምታውቂው ነገር የለም። እኔ አስተያየት ለመስጠት ብቁ ልሆን አልሆን አንቺን የሚመለከትሽ ነገር የለም። ስራሽን ስሪ፣ እዛው ተርመጥመጪ። መተሽ እኔ ጋር አንድ commentator አፋችሁን እንዳከፍቱብኝ። እኔ ማንም እንዲናገረኝ አልፈልግም። ማንም እንዲሰድበኝ አልነው። በዩቲዩብ አይደለም የምኖረው። ስለዚህ ስነ ስርዓት ይኖራችሁ። ለእናንተ አንድ like ብዬ ማንም እንዲልከሰከስብኝ አልፈልግም። ማንም አፉን እንዲከፍትብኝ አልፈልግም። ማንንም አልተሳደብም። እኔ ማንንም አልነካም። እዚህ ጋር ግን እየተደረገ ያለውን ነገር እውነታውን እናገራለሁ። ከዛ ውጭ ሀይሚን፣ ብሩኬን፣ ሀሰንን ከኔ ውጭ አትወዷቸውም። እኩል ነው የምንወዳቸው እኔም እናንተም። ሀሰን፣ ሀይሚ፣ ብሩኬ ደግሞ የእኛ ናቸው እንጂ ያንቺ ወይም ያንተ ወይም ያንቺ ብቻ የግልሽ ሊሆኑ አይችሉም። ይሄ ሁሉ ተከታይ ስለ ሀይሚና ስለ ብሩኬ ይመለከተዋል። ይሄ ሁሉ ማለት ነው። ማንም ተነስቶ ሀይሚን ብሩኬን ጠላት ካልሆነ መጥፎ ነገር አይናገሩ እንጂ የተሰማውን ነገር ግን የመናገር መብት አለው። ስለዚህ እኔም መብት አለኝ፣ ከነዛ መሀል አንዱ ነኝ። ስለዚህ ማንሽም መተሽ ደግሞ እንዳትልከሰከሽ comment ስር አንድ ሰው ማለት ነው፣ ምድረ ጋጦጦች ማለት ነው። ሲጀመር እናንተ የሆነ እንዴት ልበላችሁ ስድብ መገለጫችሁ የሆነ ምንም አይነት አስተሳሰብ ብስለት የሌላችሁ፣ ከስድብ ውጭ ሌላ የማታውቁ ለሰው ምቀኞች። ሰው ገና ለገናው እኛ እኮ እንደዚህ ለምን ወጥተን ለምንናገረው እኮ ማለት ነው የተለየ ጥቅም የምናገኝ መስሏችሁ የምትሳደቡ አላችሁ። የተለየ ጥቅም የሆነ ነገር በቃ ገና ለገናው ተጠቀሙ ወይም ተጠቀመች ብላችሁ መታችሁ የምትሳደቡ ሰዎች አላችሁ። እውነት አይምሯችሁ ምን ያክል የዘቀጠ እንደሆነ ማለት ነው።
እውነቴን ነው የምላችሁና ቤተሰቦቼ የእውነት በጣም አንዳንድ commentator ኦች በጣም ያስከፋሉ፣ በጣም ይሳደባሉ። እኛም እኮ ሰዎች ነን አይደለ? ልንሳሳት እንችላለን። ምናልባት በምናገረው ነገር ላይ ስህተት ሊኖር ይችላል። ግን ደግሞ ከመሳደብ ይልቅ ምን ችግር አለው? በስነ ስርዓት አስተያየት ብትጽፊ ምን ችግር አለው ከምትሰድቢኝ? እንዴ ብልግና እኮ ነው እውነት። ስድብ ምን እኔ እንጃ የሰይጣን ስራ ነው። ስድብን ምን አመጣው እዚህ ጋር? መሳደብ ምን አስፈለገሽ እህቴ? እውነቴን ነው። አንዳንድ ደግሞ ጉታ ጉቶዎች ማለት ነው ሀይሚን ከእምነት ጋር በተገናኘ ብዙ ወሬ ስታወሩ ነበር። አንዳንድ ወረኞች ማለት ነው። ሀይሚ እምነቷን የቀየረችው ለብሩኬ ብላ ነው። እኔ ሀይሚን ካሁን በፊት እምነቷ ምን እንደሆነ በፊት ማለት እኔ ልጅ ሆና እምነቷ ምን እንደሆነ ባላቅም ግን ከ6 ወር ነው ከ7 ወር በፊት ነጠላ ለብሳ ልክ እንደዚሁ ስታሸበሽብ አይቻታለሁ። So እኔ ሀይሚን ማቃት ኦርቶዶክስ ሆና ነው። ስለዚህ የሀይሚ ኦርቶዶክስ እኔ እንደማቀው የሀይሚ እምነት ኦርቶዶክስ ተዋህዶ ነው። የቅድስት ድንግል ማርያም ልጅ ናት። ዝም ብላችሁ አንዳንድ ሰዎች የምታወሩት ነገር አለ። ሀይሚ አሁን ነው እንዲህ ሲጀመር እኮ ለመዋደድ ንጹህ ልብ ብቻ በቂ ነው። ሀይሚና ብሩኬ በንጹህ ልባቸው ነው የተዋደዱት፣ በሌላ አይደለም። እምነቷን አይቶ ወይም እምነቱን አይታ አይደለም። ሲጀመር እሷም ኦርቶዶክስ ነች፣ እሱም ኦርቶዶክስ ናቸው። ብላችሁ ብላችሁ ደግሞ በእምነት መጣችሁ። እሬ ፈጣሪ ያለ ውይ፣ በእምነት መጣችሁ ብላችሁ ብላችሁ እኔ እኮ በጣም የሆነ ግራ ነው የምታጋቡት እንዴ! ጭራሽ የማይወራ እንዴ የሚባልና የማይባል ነገር ለዩ እንጂ እንዴ! ሀይሚን የምንወዳት ሲጀመር እኔ ሀይሚን መደገፍ ስጀምር፣ መውደድ ስጀምር፣ ማድነቅ ስጀምር ሲጀመር እምነቷ ምን እንደሆነ እኔ አላቅም። ምን አይነት እምነት እንዳላት አላቅም ነበር። ስለ እምነቷ የሚያወቁት ኦርቶዶክስ እንደሆነች ነጠላ ለብሳ ስታሸበሽብ ነው እንጂ ስትዘምር አይቻት ነው እንጂ በፍጹም እኔ እምነቷን አይቼ አይደለም የወደድኳት። ማንም ሰው የሆነ እዚጋ ያለው ተከታይ በሙሉ የሀይሚን እምነት አይቶ አይደለም የወደዳት። ስለዚህ ብላችሁ ብላችሁ ደግሞ በእምነት አመጣችሁት የምትሏት ስታጡ የፈጣሪ ያለ ለብሩኬ ብላ ነው። እሰይ እንኳን ቢሆንስ ታዲያ የቱ ጋ ነው ችግሩ? ለብሩኬም ከሆነ እሰይ እንኳን ሆነ እና ምን ይጠበስላችሁ እንዴ? ጭራሽ ከእምነት ጋር አያያዛችሁ። ተረ በፈጣሪ ስም ሰው ግን እንዴት ታድላችሁ? ግን እንደዚህ አይነት አይምሮ መኖር፣ ደፋር አይምሮ መኖሩ ራሱ በጣም ታሳዝናላችሁና ውዶቼ፣ ማሮቼ፣ ፍቅሮቼ subscribe የምታደርጉኝ፣ የምታበረታቱኝ፣ ጥሩ ጥሩ comment የምትጽፉልኝ ሰዎች እጅግ በጣም ከልብ አመሰግናለሁ።